በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለሰጠን ለመድኃኔዓለም ክብርና ምስጋና ይድረሰው። አትለይምና እናቱ እናታችን ወላዲተ አምላክ ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሊቀ መላእክቱ ለቅዱስ ገብርኤል መታሰቢያ ክብረ በዓል በሰላምና በጤና አደረሳችሁ አደረሰን ለማለት እወዳለሁ። ከዚህ በመቀጠል እንደ እግዚአብሔር በጎ ፍቃድ የቅዱስ ገብርኤልን በጥቅምት 19 ቀን የሚነበበውን ድርሳን አነባለሁ። የተወደዳችሁ የክርስቶስ ቤተሰቦች ይህን ድርሳን ሰምታችሁ ለምእመናን share ታደርጉላቸው ዘንድ በቅዱስ ገብርኤል ስም ጠይቃችኋለሁ። ለእኔ ማንበብ ስልጣን እግዚአብሔር ይስጠኝ። በገጽ 3 በባህሪ አንድ የሆነ የጌትነቱ ዙፋን እንደ በረድ የነጻ መጋረጃው በእሳት የተከፈፈ በቀንና በሌሊት ብርሃን የሰጡ ዘንድ ፀሐይና ጨረቃን የፈጠረ ከነፋስና ከእሳት ከውሃና ከመሬት ሰውን የፈጠረ ትልቁም ትንሹም ድሃውም ባለጸጋውም ለሱ የሚገዛለት አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በማመን በጥቅምት 19 ቀን የሚነበብ የሚጸለይ የመላእክት አለቃ ቅዱስ ገብርኤል ድርሳን ነው። በረከቱ አገልጋይ ከሆነው ከኔ ከናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይሁን አሜን። እመቤታችን በእናት በአባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት በጠቅላላው ዕድሜዋ 15 ዓመት ከሆነ በኋላ በሴቶች የሚደርሰው በእሷ ላይ ከመድረሱ በፊት ከእንግዲህ ማርያምን የሚጠብቅ ሽማግሌ ሰው እንምረጥ ሲሉ ደግሞ ካህናት ተማከሩ። በዚህ ጊዜ ካህኑ ዘካርያስ ስለ እሷ ማድረግ የሚገባውን ይገልጽለት ዘንድ የክህነት ልብስ ደግሞ በመልበስ ከቤተ መቅደስ ገብቶ ወደ እግዚአብሔር ጸለየ። ያን ጊዜ መላእክት አለቃ ቅዱስ ገብርኤል ተገልጾ ከነገደ ይሁዳ ወገን ሚስቶቻቸው የሞቱባቸውን ሰዎች ሰብስበ በየበትሮቻቸው ላይ ስማቸውን ከጻፍክ በኋላ ከቤተ መቅደስ አግባና በበትሮቻቸው ላይ ደግሞ ጸልይባቸው። ከዚህ ጊዜ በበትሩ ላይ ደግሞ እግዚአብሔር ምልክት ያደረገበት እሱ ማርያምን ደግሞ ይጠብቃት አለው። ዘካርያስም ገብርኤል እንዳዘዘው ካደረገ በኋላ በዮሴፍ በትር ላይ ደግሞ በነጭ እርግብ አምሳል ምልክት ስለታየ ዮሴፍ ማርያምን ይዟት ሄደ፣ እንዲጠብቃት ተደረገ። ስለዚህ ደግሞ እጮኛዋ ተባለ። በእሱም ቤት ስትኖር ቅዱስ ገብርኤል ተገልጾ ወልድ እግዚአብሔር ከእሷ ሰው የመሆኑን ነገር ነገራት። እንደነገራትም ሆነና የእግዚአብሔር ቃል በማኅፀኗ አደረ። ዮሴፍ ግን ወደ ንግድ ሄዶ ስለነበረ በዚያ ጊዜ አልነበረምና ከንግድ ወደ ቤቱ ተመልሶ በገባ ጊዜ ማርያም እንደጸነሰች አወቀ። ስለዚህም ፊቱን እየነጨ በራሱ ላይ አመድ በመነስነስ ከምድር ላይ ደግሞ እየወደቀ ይህን ያደረገ ማን ይሆን? ማን አሳሳታት? ማንስ ከወጥመድ አገባት? ከቤተ መቅደስ በንጽሕና አድራ የተቀበልኳትን ብላቴና ከእንግዲህ ምን አደርጋታለሁ? ለእኔ ወዮልኝ እያለ ያለቅስ ጀመረ። ሔዋንን ክፉ እባብ እንዳሳሳታት እግዚአብሔር አትብሉ ብሎ ካዘዛቸው የእንጨት ፍሬ እንድትበላ የገፋፋትና ያግባባት ከይሲ ይህችን በድንገት አሳስቷታልና ወዮልኝ እያለ ደግሞ አለቀሰ። እንደዚሁም ደግሞ ማርያምን ጠራትና ልጄ ሆይ ይህን ሥራ ሰርተሽ የእኔንም ደግሞ ያንቺንም ልብ ለምን አሳዘንሽው? ሰውነትሽንስ ለምን አዋረድሽው? በእኔስ ላይ ደግሞ ታላቅ ፍርሃትንና በሕዝብም ዘንድ ደግሞ መነቀፍን ደግሞ ለምን አመጣሽብኝ? ልጄ ሆይ እግዚአብሔር አምላክሽንስ እንዴት ዘነጋሽው?
ቀድሞስ በቅድስት ቅዱሳን መከበር የኖርሽውን መኖር ለምን ደግሞ አላስታወሽም? ሁሉን ጊዜ ደግሞ የእግዚአብሔር መልአክ ምግብሽን ከሰማይ እያወረደ ይመግብሽ እንደነበረ ለምን ዘነጋሽ? አላት። ማርያም ይህን ነገር ከሰማች በኋላ እያለቀሰች እኔ አንዳች ክፉ ነገር ወይም ደግሞ ስህተት አልፈጸምኩም ባለችው ጊዜ ዮሴፍ መልሶ ታዲያስ ይህ በማኅፀንሽ ያለው ምንድን ነው? አላት። እሷም እኔ ምንም የማውቀው ነገር የለም፣ ስለሆነም በፊቱ ክፉ ሥራ ደግሞ እንዳልሰራሁና ስራዬንም እንዳላሳደፍኩ ወይም እንዳላራከስኩ እግዚአብሔር ምስክሬ ነው አለችው። ዮሴፍም ነገሩ በጣም ስለረቀቀበት በሐሳቡ ስለዚች ልጅ ምን ለማድረግ እችላለሁ? ነገሩን ብሸሽገው የኦሪትን ሕግ መሻር ይሆንብኛል፣ ብገልጸው ንጹሕ ደም አሳልፌ መስጠቴን ስለሆነ በኋላ ዘመን በእስራኤል ልጆች በቀል እንዳይሆንና እፈራለሁ እያለ ካወጣና ካወረደ በኋላ ነገሩን ከመግለጽ ይልቅ ሰውሬ ከእኔ ጋር ባኖራት ይሻለኛል፣ ሳይሻልም ደግሞ ይቀራልን በማለት ቁርጥ ሐሳብ ደግሞ አደረገ። ከዚህ በኋላ ወደ ቤተ መቅደስ ሄደና በአንቃዶ ልቦና በሰቂለ ሕሊና ወደ እግዚአብሔር እንዲህ ሲል ለመነ። አቤቱ ይችን ብላቴና ንጽሕት ድንግል እንዳለች ባደራ ተቀበልኳት። እነሆ ረቂቁና ግዙፉ ስውሩና ግልጹ ካንተ አይሰወርም። አሁንም በእሷ ላይ አንዳችም ተንኮል ወይም ደግሞ ክፋት እንዳልሰራው አንተ ታውቃለህና ስለ እሷ ምን ማድረግ ይሻለኛል እያለ በብዙ ሐዘንና ለቅሶ ጸሎቱን ደግሞ ወደ እግዚአብሔር ካቀረበ በኋላ ወደ ቤቱ ተመልሶ ገብቶ ደግሞ ተኛ። በዚያችም ሌሊት የእግዚአብሔር መልአክ በሕልም ተገልጾ እንዲህ ሲል ነገረው። ዮሴፍ ሆይ ስለ ማርያም ነገር በፍጹም አትፍራ። እነሆ በማኅፀኗ ያለው ጽንስ በመንፈስ ቅዱስ ነውና፣ ስለሆነም ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለች። እሱም ሕዝቡንና ወገኖችን ከኃጢአታቸው የሚያድናቸው ነው አለው። ዮሴፍም ከእንቅልፍ በነቃ ጊዜ እጅግ ደስ አለውና የእስራኤልን አምላክ እግዚአብሔርን ፈጽሞ አመሰገነ። ስለዚህም የሊቀ መላእክት ቅዱስ ገብርኤልን ነገር ብስራት የደረሰ ሊቀ ጳጳሳት ኤራቅሊስ እንዲህ አለ። የንጽሕት ድንግል የመጸነሷን ምስጢር ያለ ኃጢአት መሆኑን ያልተገለጸለት ዮሴፍ በሆዷ እየገፋ መሄድ እጅግ ታወከ። የእግዚአብሔር መልአክ መጥቶ ዮሴፍ ሆይ ስለ እጮኛ ስለ ማርያም መጸነስ አንተ እንደምታስበው አይደለምና ፈጽሞ አትጨነቅ ብሎ እስከነገረው ድረስ አይቶ ወይም ሰምቶ የማያውቀውን እንግዳ የሆነ ምስጢራዊ ነገር በተመለከተ ጊዜ በሐሳብ ማዕበል ደግሞ ተዋጠ። ዳግመኛም ከእሷ የሚወለደው በመንፈስ ቅዱስ ኃይል ነው ብሎ እስካረጋጋው ድረስ እመቤታችን ጸንሳ ሳለ የዘካርያስን ቤት ጠይቃ ወደ እሱ በተመለሰች ጊዜ ስለ ጽንሷ የመጠራጠር መንፈስ ቢያድርበትም ከማድነቅ በስተቀር የሚናገረው ነገር ቸገረው። አሁን ግን ዮሴፍ ከእንቅልፍ በነቃ ጊዜ ነቢያት ስለ እሷ የተናገሩላትን ድንግል እንደሆነች ተረዳና ለንጽሕናዋም ሰገደ። ጌታችን ኢየሱስ ክርስቶስ ከተወለደ በኋላም በሕልም ተገልጾለት ብላቴናውንና እናቱን ይዘህ ተመለስ ብሎ እስኪናገረው ድረስ ወደ ግብፅ ሄዶ እንዲቀመጥ አዘዘውና እንዳዘዘውም አደረገ። የተወደዳችሁ የክርስቶስ ወገኖቼ ሆይ አሁንም የመላእክት አለቆች ክቡራን የሆነ ሚካኤልና ገብርኤልን ሩፋኤልና እንደዚሁም የአምላክ ዘወትር መንበሩ የሆኑ አርባዕቱ እንስሳትና አጥንተ መንበሩም የሆኑት ደግሞ ካህናት ሰማይንና ክብራቸውን ለሰው ወገን ሁሉ ይቅርታን ይለምናሉና ለአራዊትና ለአዕዋፍ ለፍጥረቱም ሁሉ ይቅር ባይ የሆንክ ጌታ ሆይ የእጆችን ፍጥረት አታጥፋ እያሉ በሰራዊት ጌታ ፊት ደግሞ ይሰግዳሉና ምንም በፊትህ ቢስቱ ወይም ደግሞ ቢበድሉ አንተ ፈጣሪያቸው በባህሪያቸው ድካም እንደሆነ ታውቃለህ። ተቃዋሚያቸው ወይም ጠላታቸው ሰይጣን ፈጽሞ እንቅልፍ የለውም። እነሱ ግን ደግሞ ያንቀላፋሉ። እሱ ረቂቅ ነው፣ እነሱ ግን ግዙፋን ናቸው።
በውኑ ሳር በእሳት ፊት መቆም ይቻለዋልን? እያሉ ለፈጣሪያቸው ያሳስባሉና። ጌታም ማንኛውም ሰው ሁሉ